እና ሐኪም ቤት ሄድኩኝ ምናምን folic acid እንድጠቀም ነገሩ፣ ቶሎ እንዲቀመጥና እስከ 3 ወር ወስዳችሁ ቶሎ እንዲቀመጥ ይረዳል። ሲቀጥል ደግሞ ካረገዛችሁ በኋላ እስከ 3 ወር ብትወስዱት ያ ጽንስ እንዳይጨናገፍ ምናምን ነገር ይረዳዋል ሲባል ምናምን ነገር ሂጄ group ላይ ነው ያንን ያየሁትኝ። ከዛ ሂጄ ዶክተርን አማርኩ፣ ጻፈልኝ። እንትን ጓደኛ የሰጠችኝ ብያችሁ ነበረ፣ ገባችሁ? ከዛ ደግሞ ሂጄ ዶክተርን አማከርኩኝ፣ ጻፈልኝ ምናምን መውሰድ ጀመርኩኝ ማለት ነው። እናንተ እንዴት
አፈቀርኩት ልጅ የ2 አመት ደሞዜን ወስዶ ጥሎኝ ጠፋ። እኔ እገባለሁ ብዬ ነበር ወደ ኢትዮጵያ። ምን ብዬ ነው የምገባው? ሙሉ ያፈቀርኩት ልጅ
ነው የወሰድኩትኝ። እኔ እንዴትስ ልወስድ ቻልኩኝ? ለምንስ ወሰድኩኝ? ገባችሁ? ሁሉንም ነገር አብራራላችኋለሁ ማለት ነው። እኔ የወሰድኩትኝ ፍሪጅ፣ ቲቪ፣ ሲቀጥል ሶፋ እና የምለብሳቸው ልብሶች ብቻ ነው የወሰድኩ። ሌላ ግን እኔ ያንን እቃ ራሱ ስወስድ አልጋውን በስነ ስርዓት አንጥፌለት፣ ለምን የልጅ አባት ነው፣ መጥፎ መኝታ ላይ እንዲተኛ አልፈልግም። ገባችሁ? ልጄ እኮ ባያሳድገውም ማለት ነው፣ ኢንሻአላህ ተወልዶ ባያሳድገውም እሱ ስም ነው የሚጠራ። ገባችሁ? አከሌ ቢኒያም መባሉ አይቀርም፣ ሴት ከሆነች አከሌ ቢኒያም መባሉ አይቀርም። ገባችሁ? ለዛ የልጄን አባት እኔ የመጉዳት ፍላጎት ምኞት ምናምን የለኝም። እውነቴን ነው የምላችሁ ማለት ነው። ሌላው ደግሞ እኔ ያስቀረኋቸው ኩሽና ምናልባት ገብቶ ምናምን አልቀረጸላችሁም፣ ቪዲዮዎችን አይቻለሁ። ይኸው በር ሰብራ እንደዚህ አርጋ እቃ ወስዳ ምናምን ነገር ብሎ ሰርቷል ቪዲዮ። ደግ አደረገች፣ እንኳን ወሰደች፣ የራሷ ነው ምናምን ነገር ያላችሁ አላችሁ። ነገር ግን የራሴ እቃ ራሱ ቢሆን ማለት ነው፣ ገባችሁ? እኔ ግን ያልወሰድኳቸው ከዛ የሚበልጡ ዋጋ የሚያወጡ ብዙ እቃዎች አሉ። ይህንን መናገር የምፈልገው አልጎዳሁትም ለማለት ፈልጌ ነው። ገባችሁ? ቁምሳጥን ዛሬ ልብስ ቁምሳጥን ስንት ብር ነው? Dressing ስንት ብር ነው? አልጋ ስንት ብር ነው? አልጋ ባዶ ፍራሹ ብቻ 7,000 ብር ነው። ገባችሁ? ፍራሹ ብቻ ማለት ነው። አልጋው ግን ስንት ብር ነው? እናንተ ካልኩሌተር አድርጉ። ገባችሁ? ሲቀጥል ደግሞ ቤቱ ጣራው እንዳለ ቆርቆሮ ምናምን ነገር ተቀይሯል። በረንዳ አልነበረውም፣ በረንዳ ተሰርቷል። ገባችሁ? የኮርኒስ የምን የምናምን ስትሉ ብሩ ስንት ነው? ገባችሁ? አፈር ተደፍቶ፣ የሰራተኛ ወጥቶ፣ የምግባቸው ተችሎ ምናምን ወዘተ ስንት ብር ነው? ገባችሁ? እኔ ዛሬ ላይ ራሴን ጎድቼ ብወጣ ችግር የለውም ብዬ አምኜበት ወስኜ ነው። ለምን የእነሱ ጥል አንዴ ብቻ አይደለም። ይህንንም ማወቅ ስላለባችሁ ነው እኔ የምነግራችሁ ማለት ነው። ወደ ኩሽና ደግሞ ሄዶ አልቀረጸላችሁ አያችሁ። ኤሌክትሪክ ምጣድ አለ እዛ ውስጥ፣ እኔ አልወሰድኩም። ራሱ ጋር ያለው kitchen cabinet አለ። የዛኔ ስገዛ ራሱ ምናምን ነገር ሳስገባ ምናምን ነገር አይታችኋል። እና ኩሽና አልነበረውም ቤቱ። ኩሽና ቤት ውስጥ ስጠቀም ስጠቀም ከበረንዳ ግን ትንሽ ወጣ ብላ ወደ ሻይ ቤት ገባ የምትል እንትን ቦታ ነገር ነበረች። እዛች ጋ ሰራን ማለት ነው። እና ተጎዳሁኝ እንጂ አልጎዳሁትም። በመጎዳቴ ደግሞ ደስተኛ ነኝ። እኔ አሁን ላይ ባለሁት ህይወት እኔ ደስተኛ ነኝ። ምንም ነገር አግኝቼ ሳይሆን ሰላም የሚባለው ነገር፣ ገባችሁ? ሰላም የሚባለው በቃ ይሄ የልጄን ትርታ ነው አሁን እያዳመጥኩኝ ያለሁት ማለት ነው። ገባችሁ? እና ደስተኛ ነኝ። በቃ ልፋቴ ለእኔ በልጅ ተክቶልኛል። ገባችሁ? በቃ በልጅ ልጅ ከሱ አግኝቻለሁ። ቢንያምን ልንገራችሁ፣ እኔ ወደዋለሁ። ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን አለው። ረዳችሁ? ይቅርታ ስለ እንደዚህ አይነት ነገር ሳወራ እኔ ጠንካራ ነኝ እላለሁኝ፣ ግን ግን ብዬ ነገሮችን እንዳለ ታግሻለሁ። ለምን እኔ ያለ እናትና ያለ አባት አድጌ ስለማቅ ማለት ነው። ልጅ ሲኖር ፍቅሩ የእናትም የአባትንም አጣጥሞ ቢኖር ደስ ይላል። ገባችሁ? ያ ነገር ግን አልሆነም። ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሄጄ ምናምን normal ነው፣ እስከ አመት 6 ወር እስከ 1 አመት ምናምን normal ነው።
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። እንዲሁም ለምታበረታቱኝ በሙሉ like፣ comment፣ share፣ subscribe ላደረጋችሁኝ በሙሉ ከልብ ከልብ አመሰግናለሁኝ። جزاكم الله خير። እና ዛሬ መጥቻለሁኝ። እሱም ምንድን ነው ያው እንደምታዩት ነው። ጊዜው ላይ የሚፈጠረውን ነገር የሚደረገውን ነገር እያየን ነው። መጥፎ መጥፎ ነገሮች እየተፈጠሩ ነው። እኔ ደግሞ እኮ ለዚህ ነው ብር አትስጡ፣ ብራችሁን ያዙ። ስታገቡም ቢሆን ባል ባዳ ነው፣ ከሃዲ ነው፣ ባዳ ባዳ ነው። በቃ ብራችሁን ያዙ። ዝም ብላችሁ ለምታውቁት ሰው ሰርታችሁ ብራችሁን አታባክኑ እላለሁኝ እኔ። እናንተ ደግሞ ምን አገባሽ ትሉኛላችሁ። እኔ ደግሞ አያገባኝም ልክ ናችሁ እላለሁኝ። ግን ደግሞ እኔ የምናገረው ወላሂ ነው የምላችሁ፣ እንዲህ ዝም ብሎ ዩቲዩብ ላይ እንትን ዶላር ለመለቃቀም ወይም ደግሞ ለ subscribe ለ follower አይደለም። የሚደረገውን ነገር ስላየሁኝ ነው፣ ስለማይ ነው። በአይኔ በብረቴ ይሄ ሚዲያ ላይ ተደረገ ምናምን የሚባለውን ከሌ ወሌ prank ም ሊሆን ይችላል፣ እውነትም ሊሆን ይችላል። ግን እኔ እዚህ በዛ ባየሁት ነገር ነው እዚህ መጥቼም ደግሞ የምናገረው እንጂ ያልተፈጠረን ነገር ከመሬት አንስቼ አይደለም የምናገረው። ብዙ ልጆች ብራቸው ተበልተው በረኪና የጠጡ ስላየሁኝ ነው፣ ስላስታመምኩ ነው፣ ሐኪም ቤት ስለወሰድኩ ነው፣ የአልጋ ቁራኛ መሆናቸውን በአይኔ በብረቱ ስላየሁኝ ነው። እዚህ ጋር መጥቼ ብራችን እንያዝ፣ ብራችሁን ያዙ፣ እናታችሁን ካድሙ ያልኩትኝ ለዛ ነው እንጂ ለ subscribe እና ለ viewer ብዬ አይደለም። ብዙዎቻችሁ አይ ዩቲዩበሮች እንደዚህ ናችሁ፣ አይ ዩቲዩበሮች እናንተ ጉዳይ ያልቅ ምናምን የምትሉ አላችሁ። ግን እኔ የምሰራው የምናገረው ባየሁት ነገርና ሲፈጠር ባየሁት ነገር ነው የምናገረው። ብዙ ልጆችም ደግሞ ልጃቸውን ያላባት አቅፈው ይዘው የተቀመጡ ነፍ ልጆች ስላሉ ስለማቅ በአይኔም በብረቱም ስላየሁኝ ነው እዚህ ጋር የምናገረው። እናት ያለ አባት ልጇን እዚህ ሀገር ተቸግራ የምታሳድገውን ጥሎባት የሚጠፋውን እያየን ነው፣ እያየሁም ነው ደግሞ ያኔ ሳላይ ዝም ብዬ ሳልሰማ አይደለም የምናገረው ማለት ነው። እና እባካችሁን አሁንም ቢሆን ለምንድን ነው አንዴ በተደረገው ነገር አየን፣ በቀጣዮች ለምንድን ነው ትምህርት ማንወስደው? ከዚህ በፊት እዚህ አለች ጭራሽ ሶስት የወለደችም አለች። ከዚህ በፊት ሁላችሁ ማየታችሁ ከሆነ ማለት ነው። እንደውም social media ላይ ራሱ ፋሃድና ሰሚራ ራሱ አቅርበዋት ነበረ። የሚገርማችሁ ነገር የመጀመሪያ የወለደች ጊዜ ወልዳ ጥሏት ጠፋ፣ ብሯን በልቶ ምናምን ጥሏት ጠፋ። በ2 ዓመቱ ደግሞ ተመልሳ መጥታ ከሱ ጋር አብራ ሆነች። ድጋሚ አስረግዟት ጠፋ። የቤት ኪራይ እርዱኝ ብላ እርዳታ ብላ ሰሚራና ፋሃድ ጋር የወጣች ልጅ አለች ማለት ነው። ሰሚራና ፋሃድ ጋር ወጥታ እርዳታ ያለች ልጅ አለች ማለት ነው። ብዙ ሴቶች ልጆቻቸውን ያለ አባት እየተንከራተቱ ነው። እንደገና ደግሞ ብዙዎቹም ደግሞ ብራቸውን ተበልተው ተበልተው አለች። ከዚህ በፊት ይኸው የሆነች ልጅም እዚህ የ4 ዓመት ብሯን ልካ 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 ተቀብሏት እሱ አጠራቅሞ ምን ብሎ በባህር ወደ ደቡብ አፍሪካ፣ እሷ ደግሞ እዚህ በረኪና፣ ከዛ ዛሬ ላይ ያልጋ ቁራኛ ናት። ይሄ ይሄ እያለ እናንተ ለምንድን ነው ብራችሁን ለማታውቁት ሰው የምትሰጡት? ለማታውቁት ሰው ከምትሰጡ፣ ሰው ከሚበላችሁ ለእናታችሁ ቤት ሰርታችሁ ግቡ ያልኩትኝ ለዚህ ነው። እሙ ሰኪና ላይ በሰራሁት ቪዲዮ ብዙዎቻችሁ ብዙ ነገር የተናገራችሁ አላችሁ ማለት ነው። እና እሱንም የተናገራችሁ ደግሞ እኔ አልፈርድባችሁም። ምክንያቱም ሁላችሁም የየራሳችሁን አስተሳሰብ ነው የተናገራችሁት።
እንጂ ሁላችሁም የየራሳችሁ የተሰማችሁንን ስሜት ነው የገለጻችሁት እዛ ጋር ማለት ነው። እና ለዛም ነው ስሩ ያልኩትኝ። ለምንድን ነው ሌላ ሰው ከሚበላችሁ ለእናታችሁ ለምንድን ነው የአንድ ዓመት ብራችሁን አውጥታችሁ ለምንድን ነው ለእናታችሁ ቤት ማትሰሩት? ለምንድን ነው የገጠር ቤትም አለ፣ ሳር ቤትም ቢሆን ቆርቆሮ ቤትም ቢሆን ያቅማችሁ ለምንድን ነው ማትሰሩት ያልኩትኝ ለዛ ነው። እና እያየንም ነው ደግሞ። ሌላው አሁን እች በቪዲዮ ላይ የምታየዋት ልጅ እንግዲህ እማማ ጨቤም ላይ እያየነው ነው። አስቡት እንግዲህ በጣም ከባድ ነው፣ ወላሂ በጣም ይከብዳል። ግን ይቺ ልጅ አሁን እንዴት ሰርታ እንዳመጣችሁ እያያችሁት ነው ቪዲዮ ላይ። መኪና እያጠበች የምትሰራው ጆርዳን ይሁን ኦማን ይሁን አላቅም፣ በጣም ገጠራማ ቦታ ነው። እዛ ላይ እባብ ብቻ ነው የሚኖረው እንጂ ሌላ ነገር አይኖርም። እባብ ነፍ ነው እዛ ላይ የሚኖረው። ያው ሰርታ እንዳመጣችሁ እያያችሁ ነው በቪዲዮ። መኪና አጥባ እንደገና ደግሞ ይሄ የሸጀራዎቹን ምናምን ቆሻሻ እየጠረገች በዛ ፀሐይ በዛ በረሃ እባብ ምናምን እየተለያዩ ትላትሎች ያሉት እዛ ነው። ታዲያ እንደዚህ ሆነን ሰርተን እንደዚህ ሆነሽ ሰርተሽ ለፍቅረኛዬ ሰርቼ የ2 ዓመት ብሬን በልቶኝ ጠፋ። እሰይ እንኳንም ጠፋ ጎበዝ። ለምን ሰጠሽው? ማን ስጭ ያለሽ? ማን አስገደደሽ? እንደዛ ለፍተሽ ሰርተሽ የደከምሽለትን ለሽ ሰጠሽው። አሰብ እንኳንም ወሰደ እንኳንም።